ኢትዮጵያ ማለት at the same time ክርስቲያን የሆነች ሀገር ማለት ነው። በእነሱ አረዳድ ኢትዮጵያ ሲሉ የትኛዋን ኢትዮጵያ ነው? የለማ መገርሳን ኢትዮጵያ ነው? የጀዋር አህመድን ኢትዮጵያ ነው? የእስክንድር ነጋን ኢትዮጵያ ነው?
እና እንዴት ነው የነገይቱን ኢትዮጵያ የምንመሰርተው? እንዴት ነው እኩል የሆነ መብት ያላቸው ህዝቦች የሚኖሩባት ሀገር ማድረግ የሚቻለው?
በዳው ደግሞ መበደሉን ሁሉ ረስቶ ዛሬም ድረስ ያን በደሉን ማራዘም የሚፈልግበት፣ መድገም የሚፈልግበት፣ የአባቶቹ ልጆች እያለ ገዳይ ገዳይነትን እየዘፈነ እየዘመረ የሚቀጥልበት መሆን የለበትም ነው። አንድ ሙስሊም ኦሮሞ ተቃውሞ ሲወጣ ሲያየው አእምሮ ላይ መጀመሪያ ይመጣለት ምንድን ነው? አራጅ የሚለው ቃል ነው።
ለሚኒሊክ ሲወሩ አገር አጥኚ ናቸው።
ለእንትና ለኢማም አህመድ ደግሞ ወራሪ ይሆናል።
አጼ ቴዎድሮስ የእውነት ክርስቲያን ቢሆን ኖሮ አጼ ዮሐንስ አይነሳበትም ነበር።
ተመልከት፣ እስልምናና ክርስትና ለዛውም በኢትዮጵያ ምድር ላይ እኩል ናቸው። ይህን የያዘ ባንዲራ እየተውለበለበ ተአምር ነው። ያስደነግጣል፣ ያሳብዳልም። እነዚህ የመንገድ ላይ ጭንጋፎች እስካልቆሙ ድረስ ነው የምልህ። መንገድ ላይ ነው እየጨነገፉት፣ ግቡ ላይ አይደለም። መንግስት እኮ መጠምዘዝ አይፈልግም፣ እጁን መጠምዘዝ አይፈልግም በእነዚህ ኃይሎች secular።